Ethiopica Link.
ዮኒ።
አለው ተስፍሽ፣ እንቀጥል።
አለን፣ እንቀጥላ።
ሁለተኛ የመዝናኛ አምስት ጉዳይ።
ይቀጥል።
አዎ።
ሰዎች የማይወዱልን ባህሪያት እኛ ግን የማናውቃቸው ናቸው። አምስት ባህሪያቶችን ነው የምንዘረዝረው።
እሺ።
አንደኛ
በዛውም አለብን ያ ባህሪ የለብንም
እየመዘንም የምንሄድበት ነው።
አዎ፣ ሁሉም አለበት ማለት አይደለም።
አዎ፣ አንዳንድ ሰዎች ላይ ይታያል።
አዎ።
ከአምስቱ አራቱ ያው አንተ ጋር ይኖራል።
ምንም የሌለበት ደግሞ ይኖራል።
እንደዋ እንደኔ ልትል እኮ ነው። እሺ፣ አንደኛው ይሄ ራስ ወዳድነት ነው። ራስ ወዳድነት ብዙ ጊዜ በሰዎች ላይ የሚታይ ባህሪ ነው። ሰዎች ራስ ወዳድ ሆነው ማንም ሰው ለምሳሌ እኔ አሁን ራስ ወዳድ ነኝ ብሎ የቀረበ ሰው አለ ብሎ የሚያውቅ ሰው አለ? ብዙ ጊዜ አይታይም አንለውም፣ ግን ሰዎች ላይ የሚታይ ባህሪ ነው። አንዳንድ ጊዜ ይሄ አሁን ከሚታይባቸው ነገሮች ውስጥ አንደኛው ሳናውቀው ነገሮች ሁሉ ወደኛ እንዲመጡ እንፈልጋለን። በቃ እኛን center እንዲያደርጉ እንፈልጋለን። ወሬዎችም የምናደርጋቸው ነገሮች በሙሉ የኛ ጉዳይ በቃ በእኛ ላይ center ያደረገ በእኛ ዙሪያ ያጠነጠነ እንዲሆን እንፈልጋለን ብዙ ጊዜና ይሄ የኛ ጉዳይ ደግሞ ለሌሎች ሰዎችም አሳሳቢ የሆነ በጣም የሚያስጨንቅ አሁን እኛ ጋር ያለው የምናወራው ወሬ ሰዎች ላይ የሚመለከት አሳሳቢ የሆነ ነገር መስሎ ይሰማናል። ለምሳሌ እኔ እንዲህ ሆኜ፣ እኔ እንደዚህ አድርጌ፣ እኔ እንደዚህ በዚህ ሆኜ ቁጭ ብለህ ስትል ስለነሱ ወሬ ብቻ እንዲወራ ትፈልጋለህና
አዎ፣ ያንተንም ወሬ ወደ እነሱ ይጠልፉታል።
አዎ
ብዙ ጊዜ ይደረጋል። በቃ የሆነ ትልቅ ነገር እንኳን አንስተህ ብዙ ሰው በቃ እኔም እኮ እንደዚህ አድርጌ፣ እኔም እኮ እንዲህ አድርጌ ይላል።
በቃ
እና ያንተንም ጭራሽ አይሰሙህም።
አንተን የነሱ ግላዊ ጉዳይ አንተን የሚመለከትህ ያህል ይመስልሃልና ልክ አሁን እንዳልከው ደግሞ ልክ ያንተ ጉዳይ እየተወራ ሌላ አንተ የምታነሳው ነገር ካለህ ደግሞ እሱን ለመስማት ፈቃደኛ አይሆኑም።
አዎ
በቃ የራሳቸውን ጉዳይ ነው ይሄኛው አንደኛው የራስ ወዳድነት ምልክት ነው። በቃ የኛን ጉዳይ ብቻ እንዲተላለፍ የምንፈልገው እንጂ ከዛ በኩል ያለውን አብሮ ያለውን ሰው ወሬ ወይም ሀሳብ ለመስማት ፈቃደኞች አይደለንም። እና ይሄ አንደኛው የራስ ወዳድነት ምልክት ነው።
አዎ
ስለዚህ ማናችንም ደግሞ እንደዚህ አይነት ሀሳብ ካለው ሰው ጋር ብዙ ሰዎች ደግሞ መሆን አይፈልጉም።
አዎ
በግልጽ አንተ ራስ ወዳድ ነህ ብሎ ደፍረን የመናገር ልምዱ የለንም፣ ግን የመሸሽ ልምዱ ግን አለን።
አዎ
ትንሽ ገለል የማለት ነገር ይታይብናል እንደዚህ አይነት ባህሪ ካለባቸው ሰዎች ማለት ነው። ስለዚህ አንደኛው ይሄ ነው። ሌላኛው ደግሞ ይሄ ትኩረታችን የሚሰጠው ብዙ ጊዜ ውጫዊ ውበት ላይ ነው። አንዳንድ ሰዎች አሉ በቃ ለውጫዊ ውበት በጣም በሰፊው ትኩረት የሚሰጡ። መጥፎ ነው እያልኩኝ አይደለም። አሁን ለምሳሌ ሰዎች ዘንጠው በጣም ለብሰው ራሳቸውን በጣም ጠብቀው መንቀሳቀስ ይሄ መጥፎ አይደለም፣ በጣም ቆንጆ ነገር ነው። ግን የሰዎች የውበት መለኪያ ግን ውጫዊ ውበት ነው ብቻ ተብሎ ደግሞ መደምደም የለበትም። አንዳንድ ሰዎች አሉ በቃ ይሄ መዘነጥ ዘንጦ መታየት ብቸኛው በሰዎች ዘንድ የመመዘኛ እንደገና ደግሞ በሰዎች ዘንድ ለመወደድ በራሱ ተወዳጅ ለመሆን በቃ ይሄ በውጫዊ ውበትህ ቆንጆ ሆነ መገኘት አንደኛው መስፈርት የሆነ መስሎ ይሰማቸዋል። እና ይሄ ነገር ሲታይባቸው በቃ ለሰዎች የሚኖራቸው አስተሳሰብ፣ አመለካከት፣ ግንዛቤ ዝቅ ያለ ይሆናል። ዝቅ ያለ የሆኑ ሰዎች አሉ። እንደውም ጭራሽ የሰዎችን አለባበስ በማየት ብቻ የኑሮ ደረጃቸውን እንደዚህ እንደዚህ ነገሮችን ለማየት ለመተንተን ሁላ የሚሞክሩ ሰዎች አሉ። ጓደኛ ራሱ ሲፈጥሩ በቃ ልክ በእነሱ ተመሳሳይ የ style ደረጃ ያለባበስ ልትለው ትችላለህ፣ ያዘናነጥ ልትለው ትችላለህ። በዛ ደረጃ የሆኑ ሰዎችን የመምረጥ ነገር የሚታይባቸው ሰዎች አሉ። ይሄ ለአስተሳሰብ ለሰዎች ውስጣዊ ውበት ለሚባሉ ነገሮች ብዙም ትኩረት የማይሰጡ ማለት ነው። ስለዚህ እንደዚህ አይነት ሰዎችም አንደኛው የማይወደዱ ሰዎች ይሆናሉ፣ በቃ በሌሎች ሰዎች ዘንድ ማለት ነው። ሌላኛው ሁሌም ደግሞ ፉክክር ውስጥ እንሆናለን። በቃ የሆነ ነገር ሲሆን ሰዎች የሚያደርጉት ነገር በሙሉ እኛ የምናደርግ አይነት ስሜት እንፈጥራለን። እከሌ እኮ እንደዚህ ያደረገ ሲባል አይ እቺ ደግሞ ምን አላት፣ እኔ አሁን ይሄን ባደርግ እንደዚህ አላደርግም እንዴ፣ ከዛ ሰው የተሻልክ አይነት አስመስለህ ራስን ታቀርባለህ እንጂ እከሌ እንደዚህ ያደረገ እከሌ እንደዚህ ሆነ ሲባል ኦ እሱ በጣም ጎበዝ ነው፣ በጣም ጥሩ ነገር ነው ያደረገው ብለን የማድነቁ ነገር የማይታይብን አይነት ሰዎች ከሆነ
አዎ። መቼስ አንሰማውም እኮ የዛ ሰው ሀሳብ ምን እንደሆነ ሳይጨርስ ራሱ በቃ ወደ ራሳችን ነው የምንገባው።
አዎ በቃ ቀጥታ ወደኛ እናመጣዋለን። ይሄ ፉክክር ነገር ይታይብናል። እከሌ እንዲህ ካደረገ እኔም እንደዚህ አደርጋለሁ፣ በቃ ማንም ሰው ያደረገውን ነገር እኛ ማድረግ የምንችል አድርገን እናወራለን። ስናደርግ አይታይም።
በመጥፎም እኮ ነው።
አዎ
ትላንት የነበርኩበት መኪና ተገልብጦ እኔ ራሴ መቼ ዕለት እኮ እኔ ያለሁበት ለጥቂት በቃ ጋጭ ብዬ ብሎ ይጠልፈዋል ወሬው ማለት ነው። በጣም በቃ ምን ባይሆን ሁኔታ ማለት ነው።
አዎ ብዙ የሚጠቅም ነገር አይደለም።
አይደለም ግን ከዚህ በዚህም እንኳን አለ አይ አይ ቅደመኝ ነው።
ፉክክሩ አለ። አዎ እንደዚህ አይነት ነገሮች የሚታይብን ከሆነም በጓደኞቻችን ወይም በሰዎች ዘንድ የማይወደድልን ባህሪ ነው። ብዙ ጊዜ ግን እኛ ትኩረት የማንሰጠው ነው፣ አናቃቸውም እነዚህ ባህሪያቶቻችንን በትክክል። ሌላኛው ባለህበት የጓደኝነት ህይወት ውስጥ አንተ ወሳኝ ሰው የሆንክ መስሎ ይሰማሃል። በቃ አንተ እዛ በምትኖርበት ጓደኝነት ውስጥ ባለህበት ከሰዎች ጋር ባለህ ግንኙነት ውስጥ አንተ ከሌለህ ነገሮች የማይሆኑ፣ አንተ ከሌለህ የማይደምቅ፣ ይሄ የጓደኝነት ህይወቱ ደማቅ የማይሆን፣ በቃ ስኬታማ የማይሆን አድርገው የሚያስቡ ሰዎች አሉ። በቃ እኔ ለዚህ group እንደዚህ እንደዚህ አይነት ሰው ነኝ፣ እኔ ለዚህ group እንደዚህ እንደዚህ ነኝ ብለው የሚያስቡ ሰዎች አሉ። በቃ ያንተ በነገሮች ውስጥ የማትገባ ከሆንክ ያ ጓደኝነት የሚቀጥልም የማይመስላቸው፣ ለሁሉ ነገር አንተ መኖር አለብህ፣ ለዛ ጓደኝነት መኖር ያንተ ኃላፊነት ብዙ አድርገው የሚያስቡ ሰዎች አሉ። ለምሳሌ ያንተ ጓደኞች የሆኑ ጓደኞች ከከተማ ወጥተው ተዝናንተው ሊሆን ይችላል አንተን ጥለው ሲሄዱ፣ አንተን ጥለው ሄደው ግን እነሱ ሲዝናኑ በቃ አንተ ስለሌለህ በበቂ ሁኔታ የተዝናኑ ያክል ስሜት የማይሰማ፣ በቃ እነሱ ምን እኔ የሌለሁበት መቼ ይደምቃል፣ እኔ ከሌለው መቼ እንደዚህ ይሆናል። ከዛ ደግሞ ይሄ ሀሳብ ደግሞ ይቀየርና እኔ እኮ ለነሱ እንደዚህ እንደዚህ ነበርኩኝ፣ እኔ እኮ ለነሱ ብዬ እንደዚህ እንደዚህ ብለህ እንደዚህ አይነት አስተሳሰቦች ወደኛ ይገባሉ ሰዎች ዘንድ። እኛ ኖርንም አሁን ለምሳሌ በጓደኝነት አንተ በግልህ ወጣህም አልወጣህም ይሄ የጓደኝነት ህይወት ትቀጥላለች። ያው አንተ ኖርክም አልኖርክም ያለው social life ኡ መቀጠሉ አይቀርምና ግዴታ ለሁሉም ነገር እኛ ወሳኝ ሰዎች ሆነን ማሰብ መቻል የለብንም። የሚቀጥል ጓደኝነት አለ፣ ግዴታ እኛ ግዴታችን አይደለም ማለት ነው። ወሳኝ ሰዎች የማንሆንባቸው ጊዜያቶች ይኖራሉ። ሌላኛውና የመጨረሻው ሰዎች ሲፈልጉ የማትገኝ አይነት ሰው ስትሆን፣ በቃ አንተ አንዳንድ ሰዎች አሉ በቃ
አንተ ስትፈልግ ብቻ እነሱ ሲፈልጉ ብቻ ያገኙሃል። አንተ ስትፈልግ አታገኛቸውም።
አዎ በቃ የሆነ ነገር ሲፈልጉ እንዳልከው
ስልክ አያነሱም፣ ይጠፋሉ።
አዎ
በምንም አታገኛቸውም። ሲፈልጉ ብቻ ይደውሉልሃል።
አንተ ደውለህ ስትፈልጋቸው ዛሬ ድንገት ካነሱት እንኳን ብዙ ጊዜ አያነሱትም፣ ካነሱት እንኳን busy ነኝ፣ በቃ እንደዚህ ስብሰባ ቦታ ነኝ፣ እንደዚህ ከአዲስ አበባ ውጪ ነኝ፣ እንደዚህ በቃ ብዙ ምክንያቶች ይደረደራሉና ብዙ ጊዜ ይሄንን ትኩረት አይሰጡትም እነዚህ ሰዎች። ይሄ ባህሪያቸው ሰዎችን እያስቀየመ እንደሆነ ወይም ሰዎችን በሰዎች ዘንድ ይሄ የማይፈለግ ባህሪ እንደሆነ ብዙ ጊዜ ትኩረት አይሰጡትም እና የማይፈለግ ባህሪ ነው ይሄ መወገድ ያለበት ባህሪ ነው ይላሉ እኮ ሰዎች። በቃ እሱ ሲፈልገኝ ብቻ ነው እንዴ እኔን የሚያገኘኝ? እኔ ስፈልገው ማላገኘው ከሆነ ምን ይሰራልኛል?
አዎ
ከሱ ጋር የሚኖረኝ ግንኙነት ምን ይሰራልኛል? ምናልባት ስትገናኝ እኮ በጣም ጥሩ ጊዜ፣ አሪፍ ጊዜ የሚባል ጊዜ ታሳልፍ ይሆናል። ግን በቃ እሱ ሲፈልግ ብቻ የምታገኘው ከሆነ ጓደኝነቱ ወይም ያለህ ግንኙነት ብዙዎች እንዲዘልቅ አይፈልጉም። ስለዚህ ይሄ እንደዚህ አይነት ባህሪያቶች የሚታዩብን ከሆነ በሰዎች ዘንድ የማይወደድልን ነው። ስለዚህ ማቆም ያሉብን ባህሪያቶች ናቸው ማለት ነው። ዮኒ
ጥሩ ነገር ነው። እናመሰግናለን ተስፍሽ። ሙዚቃ ሰምተን ስንመለስ ደግሞ በእኔ በኩል የምናነሳው ነገር አለ።
እሺ፣
ባለፈው ቅዳሜ እንዳወራነው ከፈጠራ ጋር በተያያዘ ደረጃችን አሽቆልቁሏል። ታችንን ያለ ነው።
120ኛ።
አዎ ከ128 ሀገሮች በተደረገ ጥናት ማለት ነው። ብዙ ፈጠራ የሚወጣበት ሀገር አይደለችም።
አዎ
ብዙ የፈጠራ ሰዎች ያሉባት ሀገር አይደለችም ሀገራችን። ስለዚህ እንዴት ጥሩ የፈጠራ ሰው መሆን እንችላለን? ይህንን ምክር የሰጡት ደግሞ የፈጠራ ባለሙያዎች ናቸው። ስለዚህ ከሙዚቃ በኋላ ስንመለስ እናነሳዋለን።
በጣም አሪፍ
Ethiopica Link.
ተመልሰናል አድማጮቻችን። ኢትዮፒካ ሊንክ እንደቀጠለ ነው። በዛሚ 90.7 ላይ እንገኛለን። ዮናስና ተስፋ ሆናለን ስቱዲዮ። ዮኒ እንቀጥል።
አዎ እንቀጥላለን። ከፈጠራ ጋር የተያያዘ ነገር እናንሳ። የፈጠራ ባለሙያዎች የሰጧቸው ምክሮች ናቸው። የፈጠራ ደረጃችንን ማሻሻል አለብን።
እውነት ነው።
ያን ያህል ያበረከትነው ብዙ ነገር የለም ለዓለም ፈጥረን የሰጠነው ነገር የለም።
አዎ
ብዙ ነገር ያው እየተቀበልን ነው።
አዎ ተጠቃሚዎች ነን።
አዎ ብንፈጥር ግን ምን ብዙ ጥቅም አለው።
አንዳንዴም ግን የአቅምም ጉዳይ ነው እኮ አይደል? ሰዎች ሀሳብ እያላቸው
አዎ ሁኔታዎች ያለመመቻቸት አለ
አዎ እንደዛም ሆኖ ደግሞ የሚጥሩ ሰዎችም አሉ። በቃ የሆነ ነገር ለመስራት
አሉ አሉ ምንም ጥያቄ የለውም። ደረጃው ላይም መስፈርቶች ተቀምጠዋል።
ዝም ብሎ አንድ ሰው የፈጠራ ሰው ስለሆነ ብቻ ያሳካዋል ማለት አይደለም። ተያያዥ ብዙ ነገሮች አሉ። ያን አንተን የሰራኸውን የፈጠራ ነገር ከፍ ወዳለ ደረጃ ማድረስ የሚችሉ፣ ለገበያ ማቅረብ የሚችሉ ድርጅቶች ያስፈልጋሉ፣ ባለሙያዎች ያስፈልጋሉ። ያንተን የፈጠራ መብት የሚያስጠብቅ ተቋም ያስፈልጋል፣ ሕግ ያስፈልጋል። ብዙ ተያያዥ ነገሮች አሉ።
አዎ።
ጥናቱም እነዚህን ሁሉ ያካተተ ነበረ። እነዚህ ሁሉ ኖሮም ግን በአጠቃላይ የፈጠራ ነገራችን በጣም ዝቅተኛ የሚባል ነው። ብዙ የሚፈጠር ማህበረሰብ ውስጥ አይደለም ያለ ነው።
አንድ የሚያበረታታ ግን ፕሮግራምም ነበር እኮ፣ የቴሌቪዥን ፕሮግራም አይደል? የፈጠራ ክህሎት ውድድር አሁን ተቋርጦ እንጂ አሪፍ ፕሮግራም ነበር።
አዎ፣ አዎ፣ ይደረጋሉ።
እንደዚህ አይነት ሀሳቦች ጋር በተነሳ እሺ።
አዎ እውነት ነው። ለማንኛውም በጥናቱ ስዊዞች ናቸው በጣም የፈጠራ ሰዎች የተባሉት፣ ብዙ አዳዲስ ነገሮችን ይፈጥራሉ ተብሏል።
እሺ።
እና የፈጠራ ባለሙያዎች የሚመክሯቸው ደግሞ ነገሮች አሉ። በግልም ጥሩ የፈጠራ ሰዎች እንድንሆን የሚረዱ ማለት ናቸው። ምን ምንድን ናቸው? አምስት ነጥቦችን እናንሳ።
እሺ።
አንደኛው ለምታየውን ነገር ወይም ይሁን ያወቅከውን የሰማኸውን ነገር ለማብራራት የመዘጋጀት ነገር ነው። ለምሳሌ በዓለማችን ላይ እንግዲህ ብዙ ፈጠራ የፈጠሩ እነ ኤዲሰን፣ ቶማስ አልቫ ኤዲሰን፣ እነ ኤንስታይን የመሳሰሉ ብዙ ሰዎች ባሉበት ጉዳይ ውስጥ በጣም በደንብ ጥልቅ እውቀት የነበራቸው ሰዎች ናቸው እና ያንን እውቀታቸውን ደግሞ ማብራራት የሚችሉ አይነት ሰዎች ናቸው። እና ያ በሚሆንበት ጊዜ በምታብራራበት ጊዜ ስለዛ ጉዳይ ያለው እውቀት የበለጠ ከፍ እያለ ይሄዳል። ነገሮችን ደግሞ ከብዙ አቅጣጫ የማየትም ክህሎትን እያዳበርክ ትሄዳለህ እና የሆነ አንድ ነገር ልትሰማ ትችላለህ። አንድ ሀሳብ ሊመጣልህ ይችላል። ያንን ሀሳብ ከሰዎች ጋር መወያየት፣ ሀሳቦችን በተለያየ አቅጣጫ ለማየት መሞከር፣ ዝም ብለህ በቃ ዝግ አለመሆን ማለት ነው። ዝም ብለህ ሌሎች የሚሉህን መስማት ወይም ደግሞ የሆነ አንድ ነገር ብቻ ይዘህ ማውራት ሳይሆን ነገሮችን ከብዙ አቅጣጫ አይተህ የመተንተን አይነት ዝንባሌ ልምምዶች ማድረግ ያስፈልጋል ማለት ነው። ዞሮ ዞሮ ከእውቀት ጋር ይያያዛል። ለማወቅ ሞክር ነው።
እሺ።
ይሄኛው ይያያዛል ከመጀመሪያ ካነሳነው ነጥብ ጋር፣ ጠያቂ ሁን ይላል። አዳዲስ ነገሮች ስታይ ለመጠየቅ መሞከር አለብህ። በቃ መታከት የለብህም። ይሄ ነገር እንዴት ሊሆን ቻለ? ይሄ ነገር ለምንድን ነው እንደዚህ አይነት ነገር የፈጠረው? የሆነ ነገር ሳይሳካ ሲቀር ለምን አልተሳካም? እያልክ ብዙ ነገሮችን ለመጠየቅ መሞከር፣ ጠያቂ መሆን ማለት ነው። ዝም ብሎ መቀበል ሳይሆን እንዴት ሊሆን ቻለ የሚል የማመዛዘን ክህሎት ማዳበር ማለት ነው። ከዛ ተነስተህ ወደ መፍጠር ትሄዳለህ ማለት ነው። አእምሮ ይከፈታል ወደ መፍጠር ማለት ነው።
ችግሮቹን ክፍተቶቹንም የማወቅ እድል ሰፊ ስለሚሆን።
አዎ። ሌላኛው የመከሩት ነገር በብዙዎቻችን ላይ ያለ ችግር ይመስለኛል። አዳዲስ ሀሳቦችን ለመቀበል ፈቃደኛ አይደለንም። በቃ ትንሽ እንከላከላለን። ብዙ አዳዲስ ነገሮች ሲመጡ እንፈራለን ለመቀበልም እና በቃ እዛው እዛው እኔ እቺ ተስማምታኛለች እዛው የሚል አስተሳሰብ፣ በቃ በጣም የመከላከል ባህሪ ብዙ ሰዎች ላይ አለ።
አዎ። አዎ።
ይሄ ፈጣሪ ያልሆኑ፣ የፈጠራ ክህሎት የሌላቸው እና ራሳቸውን ለማሻሻል የማይሞክሩ ሰዎች አስተሳሰብ ነው። ይሄ ባህሪ ነው። አዲስ ሀሳብ፣ አዲስ ነገር ሲመጣ፣ አዲስ ልምድ ሲመጣ በቃ አትፍራ። ምንድነው ይሄ? እንዴት ሊሆን ቻለ? እንዴት መጣ? ለመጠቀም ከሆነ ለመጠቀም ሞክር፣ በቃ አትፍራ። ከዛ ነው ተነስተህ ሌላ ነገር ለመፍጠር የምትሞክረው እንጂ የተፈጠረ ነገር፣ ሰዎች የፈጠሩትን ነገር የምትፈራ ከሆነ በቃ ምንም ትርጉም የለውም። ብዙ ጊዜ ፈጠራዎች አዲስ ነገር የሚፈጠረው ከስንት አንድ ነው።
እህ
ባለው ላይ ነው ሰዎች ማሻሻያ የሚሰሩት።
አዎ
የተሻሻለ አሁን ስልክ አዲስ ነገር አይደለም፣ ሞባይል ስልክ አይደለም።
እህ
ብዙ ጊዜ ሆኖ ከተፈጠረ ግን
አዎ
በአንዱ ላይ አንዱ፣ አንዱ ላይ አንዱ እያሻሻሉ አሁን የምንይዛቸው አይነት ስልኮች ተፈጠሩ።
አዎ
ስለዚህ እነዛ የመጀመሪያ ስልክ ሰዎች ከሰሩ በኋላ ያሉት እነ ስቲቭ ጆብስ አይ በቃ ሰው ባለበት ሌላ ሌላ ስልክ አታምጣብኝ፣ ያኛው ትልቁ ይሻለኛል ብለው ዝም ቢሉ ኖሮ እያለ እያለ እንደዚህ አይነት ነገር አይመጣም ነበር። ሁሉንም ነገር የሚሰራልን ስልክ አናይም ነበረ።
አዎ ከመነጋገሪያ ያለፈ ሆኗል አሁን ስልክ።
አዎ፣ እኛ ጋር ደግሞ ተቃራኒው ነው የምታየው። ብዙ ጊዜ አዲስ ነገር ሲመጣ የመፍራት ነገር አለ፣ ያለመቀበል ማለት ነው።
እህ
እና እንደዚህ አይነት ባህሪ ማስወገድ ነው።
እህ
በቃ ስትሞክረው ስታየው ነው። ከዛ በኋላም ሌላ ተጨማሪ ይሄማ ጥሩ ነበር፣ ግን ይሄ ነገር ቢኖረው ደግሞ እንዴት ጥሩ ይሆን ነበር። ስለዚህ ይሄን ብለህ ወደ ማሻሻል ትሄዳለህ ማለት ነው።
አዎ
ሌላኛው ነገር ከተለመደው ሁሌ ከምናደርገው ነገር ወጣ ማለት ነው፣ አዲስ ነገር ለመማር መሞከር ነው። ትምህርት ቤት መግባት ካለብህ ግባ ነው። ለምሳሌ ከተለመደው ሙዚቃ ትምህርት ቤት መግባት ሊሆን ይችላል፣ ወይም ሌላ ነገር የልብስ ስፌት ትምህርት ሊሆን ይችላል። የሆነ አዲስ ነገር ለማወቅ አዲስ ነገር ለመማር ፍላጎት ማሳየት ነው።
እህ
በቃ ምንም አያደርግልኝም ብለህ ቁጭ ማለት የለብህም። አዲስ ነገር በህይወት ላይ ለማምጣት ክፍት መሆንና ሄዶ መተግበር ማለት ነው።
እህ
ይሄ በቃ ያላየኸውን ነገር ያላየኸውን ዓለም እንድታይና አንተ ላይ ያለው የፈጠራ ክህሎት እንዲዳብር እንድታወጣውም ደግሞ ይጠቅማል።
እድሎችን ይከፍታል።
አዎ፣ ስለዚህ እንደዛ ማድረግ ጥሩ ነው። ሌላኛው የመከሩት ነገር ብዙ ቁጭ አትበል ነው። በቃ ዝም ብለህ ቤት ቁጭ ብለህ ስላብሰለሰልክ ብቻ ሀሳብ አይመጣም። ውጣና አካላዊ እንቅስቃሴ አድርግ፣ ተንቀሳቀስ፣ ነገሮችን እይ፣ ሰዎችን አግኝ። በቃ ብዙ በመንቀሳቀስ ነው ሀሳብ የሚመጣው ማለት ነው። ዝም ብለህ ስላብሰለሰልክ ብቻ አይደለም።
እህ
ስለዚህ ወጥተህ ተጋፈጥ ነው። ሌላኛው የመጨረሻው እንደ ምርቃት የተሰጠችው ምክር ብዙ የፈጠራ ሰዎች የሚጠቀሙባት ነች። ማስታወሻ ደብተር ያዝ፣ ሁሌ ኪስ ውስጥ ማጠፋ እና ደግሞ የግድ ለመጻፍ ብቻ አትጠቀምበት፣ ሳልበት፣ በቃ sketch አድርግ።
እህ
እንደዚህ ለምሳሌ ስልክ ከሆነ okay፣ እንደዚህ እየሳልክ እንደዚህ አይነት ስልክ ቢሰራስ፣ እንደዚህ ሶስት ማዕዘን ስልክ ቢሰራስ፣ ወይ እንደዚህ አይነት ጃንጥላ ቢኖርስ እያልክ ሀሳቦች ለማምጣት ሞክር ነው።
እህ
በቃ ሰዎች አላቸው ሀሳብ አላቸው፣ ግን አእምሯቸውን ስለማያሰሩ ያንን ማድረግ እያላቸው እንኳን አያወጣም። ያ የፈጠራ ነገር ሳይወጣ ይቀራል።
እህ
ስለዚህ እነሱም ይጎዳሉ፣ መጠቀም የነበረበት ዓለምም ደግሞ ይጎዳል ማለት ነው።
አዎ
ስለዚህ ሞክር። በቃ ይሄ ሁሉ የምታየው ነገር ሰዎች የሰሩት ነገር፣ እንዳንተ አይነት ሰዎች የሰሩት ነገር ነው። ይሄ አጠገባችን ያለው ሁሉ ህይወታችንን ያቀለለው ነገር ማለት ነው።
እህ
ስለዚህ አንተም የዚህ የዓለም ሕዝብ አንድ አካል ነህ፣ ማድረግ ትችላለህ።
እህ
አሁን የምናወራበት mic እዚህ ጋር ያለው ፊት ለፊታችን ላይ ያሉ ኮምፒውተሮች፣ ቴሌቪዥኖች፣ እነዚህ ሁሉ ሰዎች ናቸው የፈጠሯቸው።
አዎ
ስለዚህ አንተም ማትፈጥርበት ምንም ምክንያት የለም። ስለዚህ ቁጭ ብለህ አስብ ነው። ፈጠራ ለተወሰኑ ሰዎች ብቻ የተተወ አይደለም።
እህ
ሁሉም ሰው አለው፣ ሁሉም ሰው ማድረግ ይችላል።
በጣም ጥሩ ዮኒ፣ አሪፍ አሪፍ ሀሳቦች ናቸው። እናመሰግናለን። ሙዚቃ ሰምተን እንመለስና ወደ በእኔ በኩል ወደ መጨረሻው ሀሳብ እንሂዳ።
አዎ፣ ይሄን ስል ቀነ ገደብ ይሰጥሃል። የሆነ አንድ የፈጠራ ነገር ሰምተሃል እንግዲህ እስከ ዛሬ ሳምንት ድረስ አዎ፣ አንድ ዓለምን የሚያነቃንቅ ነገር ይዘህ ያው ችግር ነው የምትፈጥረው፣ ችግር ትፈጥራለህ አንተ።
ልፍጠር። እሺ፣ ችግር የለውም በችግር የለውም ልል። እሺ፣